በህይወታችሁ ውስጥ የሚመራችሁና destiny ያችሁ ጋር የሚያደርሳችሁ የወሰናችሁት ውሳኔ ነው። ሱስ ሲያስታልለኝ፣ የሆነ ነገር ሲያታልለኝ፣ የሆነ ቦታ ሲሄድ፣ የሆነውን እድሜን እንደዚህ ቢወጣ ብዙ እድሜን የማይገባ ቦታ ላይ እንደ ጓደኞቼ ለመሆን ስጥር፣ እንደ ጀማው ለመሆን ስጥር፣ አራዳ ለመባል ስጥር፣ የሆነ ነገር ለመባል ስጥር ብዙ እድሜን waste አድርጌዋለሁ። ዛሬ እኔ ፊታችሁ የቆምኩት ያንን እድሜያችሁ እንዳታባክኑ ነው። በጀማ የሚወሰን ህይወት የላችሁ። ለብቻችሁ ትወስናላችሁ፣ ለብቻችሁ ትኖራላችሁ፣ ለብቻችሁ ትደርሳላችሁ። ስትደርሱ ደግሞ ያኔ የሳቁባችሁ ያጨበጭቡላችኋል። አሁን ህልማችሁ መሆን የምትፈልጉት ነገር funny ነው። ጓደኞቻችሁ በተለይ ለእናንተ እድሜ ላለ ሰው ሁ ነው የሚሏችሁ የሆነ ነገር መሆን እንፈልጋለን ስትሉ ግን።
ቀጣይ የምጋብዝላችሁ እንግዳ ደራሲ ናት። ሁለት መጽሐፍቶች አሏት። አንደኛው መጽሐፍቷ የድርጅቷ መጠሪያ ስም ነው። ከደራሲነት ባሻገር የያዝኩትን ሌው የስልጠናና የማማከር አገልግሎት ትሰጣለች። ሴቶች ላይ በጣም አብዝታ ትሰራለች። የበጎ አድራጎት ስራዋ የሚገርም ነው። ለካ እንደዚህም ይቻላል የሚባል የሚያስቀና ተሞክሮ የሚወሰድበት የበጎ አድራጎት ስራ ትሰራለች። በጣም ብርቱ ሴት ናት። ጀግና እናት ናት። መንፈሳዊ ህይወቷ ጠንካራ ነው። ስብዕናዋ አርአያ ሰብ የምትባል ሴት ናት። ተጽዕኖ ፈጣሪነትን ተላብሳለች። ከመጽሐፏ የወደድኩላትን አንድ ነገር ልበልላችሁ። ይቺ ጠንካራ ስብዕና ኖሯት የምትጠቀስ ሴት የንጉሱ ሴት ልጅ ወርቃማ መንገዶች የሚል መጽሐፍ አላት። ይህ ንጉስ ማን ይሆን ትነግረን ይሆናል። የንጉሱ ሴት ልጅ በገጹ በፊት ለፊት ገጽ ላይ ምን ብላለች? ዓለምን በተጨባጭ ምሳሌነት እንጂ በመሰለኝ አስተያየት አትለውጭም። በመሰለኝና በደሳለኝ የሚመራ ህይወት የለም። በተጨባጭ ምክንያታዊ በሆነ አስተሳሰብና አመለካከት ነው ለውጥ የሚመጣው። ይሄ መጽሐፍ በተገኘበት ታድኖ ይነበብ። ሁለተኛው መጽሐፏ ተጽዕኖ ፈጣሪነት ለምን እስከምን፣ ማህበራዊ ሚዲያን ለለውጥ ስንል ተጽዕኖ ለመፍጠር ነው አይደለም? ስለዚህ ተጽዕኖ ፈጣሪነት ለምን እስከምን የነዚህ ሁለት ምርጥ መጽሐፍት ደራሲ ናት። በመጽሐፏ ላይ አንድ ነገር ብላለች። እሱን እንዲሁ ላንብብላችሁ። መጽሐፍ ለመጻፍ ብዙ ትልልቅ ድሎች ላይኖሩኝ ይችላሉ። እንዴት ያለ ግልጽነት ነው! ሆኖም ግን እጅግ ብዙ ስህተቶች፣ እልህ አስጨራሽ መንገዶች፣ አስደንጋጭ የህይወት ፈተናዎች፣ ብዙ ማጣቶች፣ ስፍር ቁጥር የሌላቸው ተስፋ መቁረጦች፣ እምባን ጥሰው የወጡ ሳቆች ግን አሉኝ። ይህ መጽሐፍ የንጉሥ ሴት ልጅ መሆን ከፈተና የጸዳ ህይወት እንዳላኖረኝ ሆኖም በፈተናዎች ግን ጥበብ እየሰጠ እንዳሳደገኝ ለብዙዎች ትምህርት የሚሆን ምስክርነትን ይዤላችሁ እንደቀረብኩ በእግዚአብሔር ላይ ባለኝ እምነት ላሳውቃችሁ እወዳለሁ። አያችሁ፣ ሰዎች የሚተማመኑበትን ኃይል ጋሻ ያደረጉት ከፊታቸው የሚቀድምላቸው በእምነት ጠንካራ ሁኑ ሲባል እንዲሁ አይደለም። ለምንሰራው ስራ መሰረት እንዲሆነን ስለሚረዳን ስለሚያግዘንም ጭምር ስለሆነ ማለት ነው። ፌቨን ጋሻው የንጉሱ ሴት ልጅ ድርጅት መስራች፣ ባለቤት፣ ተጽዕኖ ፈጣሪ ሴት፣ አሰልጣኝ፣ አማካሪ፣ የህይወት ክህሎት አስተማሪ፣ ደራሲ፣ እናት ወደ መድረክ በሞራል ላኩልን።
እንዴት ዋላችሁ ሐዋሳዎች? እንደዚህ ነበር እንዴ ጭብጨባችሁ? እንግዲህ ከረጅም ጊዜ በኋላ ደግሞ እንደዚህ ስላገኘኋችሁ በጣም ደስ ብሎኛል። በጣም እንደምወዳችሁ ታውቃላችሁ። የመጀመሪያው መጽሐፌ ላይ ስለ እናንተ ጽፌያለሁ።
ለመጀመሪያ ጊዜ መድረክ ላይ የቆምኩት የሐዋሳ ልጆች ፊት ነው እና ምን ብዬ ጻፍኩ መሰላችሁ? ስጽፍ እንደዚህ ብዬ ጻፍኩኝ። የመጀመሪያ ጊዜ መድረክ ላይ ስወጣ ምን እንደማወራ አላቅም ነበር። ይሰሙኝ ይሆን አይሰሙኝ ይሆን፣ ትክክል አላወራ ይሆን ብዬ ፈርቼ ነበር። ግን በሐዋሳ የነበሩ ወጣቶች እማወራውን ሳይሆን ለእኔ የሰጡኝ ሞራል ይኸው መድረክ ላይ ያስቀረኝ ብዬ ጽፌላችኋለሁ። እና ይኸው እናንተ አጨብጭባችሁልኝ በየመድረኩ እየቆምኩ ነው። እናንተ ለብዙዎች መነሳት፣ ለብዙዎች መበረታታት፣ ብዙዎች ውስጥ ያለው አቅም ለመውጣት ምክንያት ሆናችኋል። በጣም ነው የማመሰግናችሁ። በጣም ነው የምወዳችሁ። ናትዬ እንኳን ደስ አለህ። እንግዲህ የስራ ባልደረባዬ ነው ናቲ እና በጣም committed ነው። ሁለታችንም አንድ ቲቪ ላይ ፕሮግራም ነበረን እና እኛ እንደምናቀርብ እርግጠኞች ሆነን ካሜራ ስንፈልግ ናቲ ቁጭ ብሎ ይቀዳል፣ ይሰማል፣ ድምፁን ይሰርዛል፣ እንደገና ይጽፋል፣ እንደገና ይሰማል። ምን አይነት commitment እንደሆነ ይገርመኝ ነበር። አንድን ነገር መጀመር ብቻ ሳይሆን ያ commitment ኖሮ ሊዲያና እየተናገረች ነበር። Consistency የሚባለው ነገር፣ content ፈጥሮ መስራት፣ በየቀኑ ቲክቶክ ስንከፍት ናቲ የሚለው ነገር አለው፣ የሚመክረው ነገር አለው፣ የሚለን ነገር አለ እና እንደዚህ አይነት ወጣት ከተማችሁ ላይ አለ። እኛም ባንመጣ ራሱ ስኬታማ ወጣት ከተማችሁ ላይ አለ። ከሱ ተማሩ። የሰው ልጅ ከተጋ 1 ሚሊዮን አይደለም ብዙ ሚሊዮኖች ላይ ተጽዕኖ መፍጠር ይችላል። ለናቲ ያጨብጭቡለት። ዛሬ እንግዲህ የተሰበሰብንበት አንደኛው ምክንያት ማህበራዊ ሚዲያን ለመልካም መጠቀም፣ እዚህ ያላችሁ ወጣቶች ደግሞ ማህበራዊ ሚዲያ እንዳላችሁ በጣም እርግጠኛ ነኝ። እኔ ግን ማህበራዊ ሚዲያን ሳይ የምመለከተው እንደ አንድ ነገር ነው። አምጣልኝ ብዬው ሳያመጣልኝ ነው። የ surgery ምላጭ አይታችሁ ታውቃላችሁ? Surgery የሚሰራበት ምላጭ፣ ምላጩ በራሱ ጉዳትም ጥቅምም ስላለው ሳይሆን ሰዎች የተጠቀሙበት ዓላማ ጥቅምም እንዲሰጥ አድርጓል፣ ጎጂም እንዲሆን አድርጓል። ያ ምላጭ ስንቶች ጭንቃቸውን ወለዱበት መሰላችሁ? ስንቶች ተፈወሱበት መሰላችሁ? ስንቶች ካንሰር ሊሆንባቸው የነበረው ነገር በዛ ምላጭ ተቀዶ ወጣላቸው። ስንቶች ያመረቀዘባቸው ቁስል በዛ ምላጭ ተቀዶ ወጣላቸው። ስንቶች ዳኑ። ስንቶች ቤት እልልታ መጣ በዛች ምላጭ ምክንያት። ያንኑ ምላጭ ተጠቅመው ግን ሌሎች ዘረፉበት፣ ሌሎች ቦርሳ ቀደዱበት፣ የሰው ፊት ቀደዱበት፣ ራሳቸውን አጠፉበት። ዛሬም social media እኔና እናንተ እጅ ላይ እንደዛ ነው። አንዳንድ ሰዎች ብዙ ሰዎችን ጠቀሙበት፣ የተቸገረ አበሉበት፣ የወደቀ ሰው አነሱበት፣ በጣም የተሰበረ ሰው ተጽናና በዛ social media። ውስጡ ብዙ ተስፋ የነበረው ሰው ተስፋውን አገኘ። ብዙ ወጣቶች ነገዱበት፣ ደግሞ ሌሎች ህዝብ አጨራረሱበት፣ ወጣቶችን አገዳደሉበት፣ ፖለቲካውን አበላሹበት፣ ሃይማኖትን አበላሹበት። ሰው ለቤተ ክርስቲያን፣ ሰው ለሀገር፣ ሰው ለእህቱና ለወንድሙ መጥፎ image እንዲኖረው አደረገ። እኔና እናንተ ላይ አሁን እሱ ምላጭ አለ። ምን ልታረጉበት አስባችኋል? ትዘርፉበታላችሁ? ትገሉበታላችሁ? ወይስ ትፈውሱበታላችሁ? ወይስ ታጽናኑበታላችሁ? እናንተ እጅ ላይ ነው። ቁጭ ካረጋችሁት ጥቅምም ጉዳትም የለውም። Social media የማይጠቀሙ ሰዎች አሉ። ቅድም ብላችኋል። ሊዲያን አልሰማም ካለች ካልሰማች አይጠቅማትምም አይጎዳትምም። ግን ይዘነዋል። አሁን እጃችን ላይ አስገብተነዋል። እያወራንበት ነው፣ እየተናገርንበት ነው፣ comment እየሰጠንበት ነው፣ share እያረግነው ነው። ምንድን ነው share የምናረገው? ሰው የሚድንበትን ነገር ነው share የምናረገው። እዚህ በጣም ብዙ ወጣቶች አላችሁ። እዚህ ሀገር ላይ ለውጥ ከመጣ የእናንተ እጅ አለበት። እዚህ ሀገር ላይ ችግር ከመጣ እጃችሁ አለበት። ለየትኛው ትጠቀማላችሁ ሚዲያችሁ? እዚህ ጋር social media የሚጠቀሙ፣ social media ቸው ላይ ብዙ ስራ የሚሰሩ ወጣቶች አሉ። ደግሞ የሆነ ቦታ አሉ ነጋ አልነጋ ብለው ደግሞ ያለመታደል ሆኖ ብዙ ሰሚ ያላቸው ችግር ፈጣሪዎች መሆናቸው ነው። ብዙ ተመልካች ያላቸው negative influence እያመጡ ያሉ ሰዎች መሆናቸው ነው። ግን ዛሬ ላይ እናንተ ምን ማድረግ ትፈልጋላችሁ? ብዙ ራዕይ ያላችሁ፣ ብዙ ህልም ያላችሁ፣ ብዙ መሆን የምትፈልጉት ነገር ያላችሁ ከሆናችሁ እንደዛ ምላጭ ወይ አስወልዱበት፣ ወይ አክሙበት፣ ወይ አብሉበት፣ ወይ አልብሱበት፣ ወይ ወንድሞቻችሁን እርዱበት። ለሌላ ሰው መሞት ምክንያት፣ ለሌላ ሰው ማዘን ምክንያት፣ ለሌላ ሰው መከፋት ምክንያት እንዳትሆኑ። አዋሳዎች ደግሞ ይሄ አይናገራችሁ። Social media ን ለመልካም መጠቀም ለእናንተ የሚመከራችሁ አይደለም። ምክንያቱም ብዙዎቻችሁን አውቃለሁ። እዚህ ሀገር ላይ ብዙ share ይደርሰኛል። Share አድርጊልን ተብሎ የሚላክልኝ የታመመ ሰው ለማስታመም፣ ፍትህ ለእህቶቻችን ድምፅ ሁኝልን። በጣም ነው የማመሰግናችሁ። ለራሳችሁ አጨብጭቡ። ይሄ ነገራችሁ በርትቶ ይቀጥል ማለት እፈልጋለሁ። ብዙ ነገር አልነግራችሁም። እዚህ ጋር ላላችሁ ወጣቶች በቂ የሚሆን ነገር ሊዲያና ነግራችኋለች። ግን ሶስት ነገር ልጨምርላችሁና እኔም እጨርሳለሁ። በመጀመሪያ advice ላረጋችሁ የምፈልገው ነገር የአቋም ሰዎች እንድትሆኑ ነው። ብቻችሁን ለመሆን አትፍሩ። ተናግራለች ሊዲያና፣ እኔም የምደግመው ነው። ንስሮች ነው መሆን ያለባችሁ እናንተ። ንስር focused ነው። ንስር የሞተ ነገር አይበላም። ንስር በከፍታ ነው የሚሄደው። በግርግር አያምንም፣ በአጀብ አያምንም። አሁን ምንድን ነው ያስቸገረን እንደ ወጣት? ስለ ሃይማኖት በ group ነው የምናምነው። ስለ ሀገር በ group ነው የምናምነው። ስለ ትምህርታችን በቡድን ነው የምናምነው። ልክ 12 ስንጨርስ እዚህ ያለን ወጣቶች ምን ይባላል? ምንድን ነው የመረጥሽው? ምንድን ነው የመረጥሽው? Art፣ art፣ በቃ እኔም art። እንደዛ ብላ ይመስላችኋል ሊዲያና dream ሟን ማሳካት የቻለችው? ጓደኞቿ የመረጡትን መርጣ ነው ወይስ እሷ ውስጥ ያለውን መርጣ? ውስጧ ያለውን መርጣ አይደል? ውስጣችሁ ያለውን ነገር ከማወቅ እንጂ በቡድን አትመኑ። እንደተነገራችሁ ነው። ነገ ማናቸውንም ጓደኞቻችሁን አታገኟቸውም። እኔ ደግሞ ከእሷ በእድሜም ከፍ ስለምል በዚህ journey ውስጥ ያየሁት ነገር ማንም በህይወታችሁ ውስጥ የለም። በህይወታችሁ ውስጥ የሚመራችሁና destiny ያችሁ ጋር የሚያደርሳችሁ የወሰናችሁት ውሳኔ ነው። ዛሬ ጥሩ እድሜ ላይ ነው ያላችሁት። በጣም ነው የምታስቀናው ሊዲያና። I wish በእሷ እድሜ ህልሜን አግኝቼ መሆን የምፈልገውን አውቄ ቢሆን ደስ ይለኛል። ሱስ ሲያስታልለኝ፣ የሆነ ነገር ሲያታልለኝ፣ የሆነ ቦታ ሲሄድ፣ የሆነውን እድሜን እንደዚህ ቢወጣ ብዙ እድሜን የማይገባ ቦታ ላይ እንደ ጓደኞቼ ለመሆን ስጥር፣ እንደ ጀማው ለመሆን ስጥር፣ አራዳ ለመባል ስጥር፣ የሆነ ነገር ለመባል ስጥር ብዙ እድሜን waste አድርጌዋለሁ። ዛሬ እኔ ፊታችሁ የቆምኩት ያንን እድሜያችሁ እንዳታባክኑ ነው። በጀማ የሚወሰን ህይወት የላችሁ። ለብቻችሁ ትወስናላችሁ፣ ለብቻችሁ ትኖራላችሁ፣ ለብቻችሁ ትደርሳላችሁ። ስትደርሱ ደግሞ ያኔ የሳቁባችሁ ያጨበጭቡላችኋል። አሁን ህልማችሁ መሆን የምትፈልጉት ነገር funny ነው። ጓደኞቻችሁ በተለይ ለእናንተ እድሜ ላለ ሰው ሁ ነው የሚሏችሁ የሆነ ነገር መሆን እንፈልጋለን ስትሉ። ግን መሆን የምትፈልጉትን አውቃችሁ የውሳኔ ሰዎች ሆናችሁ በአቋም ከኖራችሁ የምትፈልጉት ድረስ ትደርሳላችሁ። መጽሐፌ ላይ ጽፌያለሁ። የዛሬ 7 ዓመት ከደቡብ አፍሪካ ወደዚህ ወደ አዋሳ ለመውጣት ስወስን ነገርኳቸው ለወዳጆቼ። ሱቄንም አልዘጋሁኝም፣ የምሰራውንም ስራ አላቆምኩኝም። ግን እኔ ወደ አዋሳ ሄዳለሁ አልኳቸው። ለምን? እዛ የምሰራው ስራ አለኝ፣ እዛ መሄድ አለብኝ አልኳቸው። ስራሽስ? በቃ ምንም ችግር የለውም። እኔ የምፈልገው ነገር ነገ ያለው እዛ እንደሆነ አይቻለሁ። ስለዚህ ወደ ሐዋሳ ሄዳለሁ አልኳቸው። ምን ብለው ቀለዱብኝ? ሰምታችኋል ከዚህ በፊት፣ ከደቡብ ወደ ደቡብ አሉኝ። እንደዚያ ያሉኝ ሰዎች እስካሁን እዛው ናቸው። እኔ ግን በጣም ሩቅ መንገድ ሄጃለሁ። አንዳንዴ ህልምን ማሳካት ወደ ከፍታ ወደሚባለው፣ ሰዎች ከፍታ ወደሚሉት መሄድ ሳይሆን አንዳንዴ ደግሞ ካላችሁበትም መውረድም ነው። ግን ያ የወረዳችሁት መውረድ ደግሞ የሚያወጣችሁ ከፍታ አለ። ያ sacrifice ያደረጋችሁለት ነገር፣ ዋጋ የከፈላችሁለት ነገር፣ ጓደኞቻችሁ እየሳቁባችሁ እናንተ ግን decide አድርጋችሁ ዋጋ ልክፈል ያላችሁበት ከስራ ስራ ወደ ማጣት የሚመስል ነው። ከሆነ ምቾት ከሚመስል ሰው ተከፍሎት የማይመለስበት፣ ሰው ስንት ብር አውጥቶ በ border የሚገባበትን ሀገር አንቺ ራእይ ብለሽ አዋሳ ትሄጃለሽ አሉኝ። አዎ እሄዳለሁ። የእኔ ውሳኔ ነው እኔም ቦታዬ ጋር የሚያደርሰኝ። ነገ ዛሬ የወሰናችሁት ውሳኔ የሚያደርሳችሁ ቦታ አለ። ምንድን ነው የወሰናችሁት በህይወታችሁ? ስትወስኑ በቡድን አትወስኑ። እንደ ወጣት ትልቁ ችግራችን ትምህርት የምንወስነው በቡድን ነው። እምነት የምንወስነው በቡድን ነው። ስለ ሀገር ያለንን አቋም የምንወስነው በቡድን ነው። ግን የራሳቸው አቋም ያላቸው ሰዎች ውጤታማ ይሆናሉ። የራሳችሁ አቋም ይኖራችሁ። ሌላው ሁለተኛው የምነግራችሁ ነገር ያለፈውን ነገር እየተዋችሁ ወደፊት ቀጥሉ። እኔ እንግዲህ ከመጽሐፍ ቅዱስም ነው የምነግራችሁ እንደምታውቁትና መጽሐፍ ቅዱስ ውስጥ ሐዋርያው ጳውሎስ አለ፣ የኋላዬን ትቼ ወደፊት እዘረጋለሁ አለ። እና ይሄ ሰው ከኋላው ሽልማት ብቻ አልነበረውም። ይህ ሰው ከኋላ celebrate መደረግ ብቻ አልነበረውም። ከኋላ ስድብ ብቻ አልነበረውም። እስራት ብቻ አልነበረውም። መገረፍ ብቻ አልነበረውም። የሆነ ጊዜ ወደ አማልክትነትም ያስጠጉታል፣ የሆነ ጊዜ ወደ በሽታነትም ያስጠጉታል። የሆነ ጊዜ ክብር ያሳዩታል፣ የሆነ ጊዜ ይገርፉታል፣ ያስሩታል። ግን ይሄ ሰውዬ ምን አለ? ሁለቱንም አይጠቅመኝም አለ። አሁን ሁለቱንም ትቼ ወደፊት በመዘርጋት ውስጥ ነው የኔ ስራ ያለው። ትላንትና ክፉም ሆኗል በህይወቴ፣ ትላንትና መልካምም ሆኗል። ትላንትና ስደትን አይቻለሁ፣ ትላንትና rejection ን አይቻለሁ፣ በሰዎች መካድን አይቻለሁ፣ ህመምን አይቻለሁ፣ ብዙ ጉዳቶችን አይቻለሁ። It's okay። ግን የኋላዬን ትቼ ወደፊት እዘረጋለሁ። የኋላን ትቶ ወደፊት እንደመሄድ successful የሚያደርጋችሁ ነገር የለም። ለእኔ ጠቀመኝ የምለው አንድ የህይወቴ መርሄ ነው። ብዙ ጊዜ ስለማወራው ሙሉ story አልነግራችሁም፣ ግን በህይወቴ የማልፈልጋቸው ብዙ ነገሮች የሚሆኑብኝ የምፈልጋቸውንም ብዙ ነገሮች ያሳካው ሰው ነኝ። እንደ ወጣት በወጣትነቴ ብዙ accomplish ማድረግ ፈልጌ በተለያዩ ነገሮች ተቆላልፌ ሳላሳካ ህይወቴ መሀል ላይ ቀርቶ ያውቃል። ስናገር ሰምታችሁኛል። አግብቼ ትዳር fail አድርጎብኛል። ከዛ ወልጄ ደግሞ በቃ ላሳድጋቸው ደቡብ አፍሪካ ድረስ የሄድኩላት ምናምን ልጄ ከዛ በኋላ በብዙ ህመም ውስጥ አልፋ ብዙ ገንዘብ ተሰብስቦላት ብሩ እጅ ላይ እያለ የልጄ ህይወት እጄ ላይ አልፏል። ብዙ ነገር አይቻለሁ። ደግሞም እንደ ህልም በህይወቴ መኖር የምፈልገውን ነገር መጽሐፍ እጽፋለሁ ስል መጽሐፍ ጽፌያለሁ። Influential ሆናለሁ ብዬ influential ሆኛለሁ። አሁን ሁለቱንም ማውራት አይደለም የሚጠቅመኝ። የኋላችንን ትተን ወደፊት እንሂድ። የኋላ ወደ ኋላ ከዞርም ብዙ ህመሞች አሉ፣ ብዙ እንባዎች አሉ፣ ብዙ ተስፋ አስቆራጭ ሌሊቶች አሉ። ብዙ ደግሞ ደስ የሚሉ ቀኖችም አሳልፈናል። ብዙ wow ያልናቸው፣ ብዙ ደግሞ achieve ያደረግናቸው ነገሮች አሉ። ግን የትላንቱ ስኬታችንም የትላንቱ ህመማችንም እስቲ ወደ ኋላ እየተውን እንዲህ ሆኜ ነበር፣ እንዲህ ተደርጌ ነበር፣ እንዲህ ማሳክቼ ነበር የምንለውን እየተውን ወደፊት እንሂድ። በመሄድ ውስጥ ነው የተሻለ ነገር ያለው። ትላንታችንን በማውራት ውስጥ ትምህርት ከሆነ እናውራው። ትላንታችንን ስናወራ ስቅስቅ ብለን እያለቀስን ህመም ኖሮብን ከዚህ በኋላ ህይወት አለ ወይ ወጣቶች እንደምትሉት ብንሄድ ይሻላል እያልን ሳይሆን እንዲህ ሆኜ ነበር አልፌዋለሁ፣ ይሄ ገጥሞኝ ነበር አልፌዋለሁ፣ ነገ ደግሞ እንደዚህ ሆናለሁ፣ ነገ ደግሞ የምደርስበት አለኝ፣ እዛ ጋር ትልቅ picture አለኝ፣ ዛሬ ፈተና አለብኝ፣ ዛሬ ከፍታ ዝቅታ አለ፣ እደርሳለሁ። የትላንቱን ትተን ወደፊት እንጓዝ። ትላንታችን ላይ የቀረን ወጣቶች ትላንት ጉዳታችን ላይ በቤተሰብ ጉዳት፣ በ relationship ጉዳት፣ በጓደኝነት ጉዳት፣ በትምህርት ጉዳት ብዙ ጉዳቶችን አሳልፈናል። ደግሞ በትምህርትም ስኬት፣ በ relationship ም ስኬት፣ በቤተሰብም ስኬት አይታችሁ ከሆነ ሐዋርያው ጳውሎስ እንዳለው በቃ የኋላዬን ትቼ በኋላው ታሪክ የተጠቀመ ይጠቀም፣ የተጎዳ ተጎድቷል። ግን እኔ የኋላዬን ትቼ ራሴን forgive አድርጌ ወደፊት መቀጠል። ወጣቶች እንደሱ አይሻልም? አንድ ነገር ልጨምርላችሁ። በቀኑ መጨረሻ የማይቆጫችሁን ህይወት ኖራችሁ እለፉ። ሰሞኑን አንድ በጣም ታዋቂ ዘፋኝ በጣም ታማ አየሁኝ፣ ሴሊን ዲዮን የምትባል፣ ታይታኒክን ያየ ሁሉ ያውቃታል መቼስ። እና ያ ሁሉ ጭብጨባ፣ ያ ሁሉ ተወዳጅነት ዛሬ የታመመችበትና ያለችበትን ሁኔታ ሳይ በጣም አዘንኩና ምን feel እያደረገች ይሆን በዚህ ሰዓት? ወደኋላ ስታስብ proud ትሆን በራሷ? የሚገባኝን አድርጌያለሁ ትል ይሆን ወይስ ሲቆጫት ይሆን? እድሉ ነበራት። እኛ የምንፈልገውን ተሰሚነት አግኝተዋለች። እኛ የምንፈልገውን ገንዘብ አግኝተዋለች። እኛ የምንፈልገውን ዓለምን መዞር ዞረዋለች። ዛሬ ግን አልጋ ላይ ናት። ዛሬ መንቀሳቀስ አትችልም። ዛሬ እንደ ድሮ የሚያምረውን ድምጿን ማውጣት አትችልም። ምን feel እያደረገች ይሆን? ምን እየተሰማት ይሆን? Well done ትለዋለች ራሷን ወይስ I wish ይሄን ባላረኩ ኖሮ፣ I wish ይሄን ባላጠፋው ኖሮ፣ I wish የነበረኝን ንብረት ለዚህ በተጠቀምኩበት ኖሮ፣ I wish የተሰጠኝን እውቅና መልካም ነገር ሰርቼበት ባለፍኩ ትል ይሆን? I don't know። እና አንድ ታዋቂ ሰው ደግሞ ህይወቱ ያለፈ አለ፣ ስቲቭ ጆብስ የሚባል፣ ሁላችንም እጅ ላይ ያለው አፕል ስልክ የ Apple company ባለቤት ነው። እና የመጨረሻ ሰዓት ላይ እንደዚህ አለ። አልጋ ላይ ከወደቀ በኋላ ያ ሁሉ recognition፣ ያ ሁሉ ነገር፣ ያ ሁሉ acknowledgement ለካ meaningless ነበር አለ። እኛ wow ያልንለት ስቲቭ ጆብስ he's a billionaire፣ በጣም ብዙ ትልልቅ stage ኦች ላይ speech ያደረገ ሰው ነው። ትልልቅ achievement ኦች ያሉት ሰው ነው። ግን ማለት it's meaningless አለ። ዛሬ ወጣቶች ናችሁ። ነገ ዞራችሁ ህይወታችሁን ስታዩት የኖርኩት ህይወት meaningless ነበር እንዳትሉ፣ ወደ ኋላ ዞራችሁ ስታዩ proud እንድትሆኑበት። ብዙ ሰው ታሪክ አላውቅም፣ ግን አንድ ታሪክ አውቃለሁ። የኖረውን ህይወት ዞሮ ሲያይ proud ያደረገ፣ እሱም ኢየሱስ ነው። ከራሳችን ታሪክ ማውራት አንችልም። እኔ ነገ ህይወቴን ዞሬ ወደ ኋላ ሳይ ምን እንደምል አላቅም። ግን ኢየሱስ አጭር የሚባል እድሜ ነው የኖረው። እንደኛ ብናየው በአጭር ተቀጨ የምንለው ህይወት ነው። ትንሽ ጊዜ ኖረ። ግን ሊሞት ሲል ወደ ኋላ አስቦ ህልሜን ሳላሳካ፣ ያሰብኩትን ሳላደርግ በዚህ እድሜ ተቀጨሁ አላለ። የላከኝን ፈጽሜ አከበርኩ። ዛሬ ቆማችሁ የምትኖሩት ህይወት ነገ ወደ ኋላ ዞራችሁ በእውነት ለተፈጠራችሁለት ጉዳይ ኖራችሁ ማለፍ ደስ አይልም? በቃ well done። በምትሄዱበትም ሁላችሁም እንደየእምነታችሁ የምትሄዱበት ቦታ እንዳለ ታምናላችሁ። እዛ ስትሄዱ well done የሚባል፣ በምድር well done ተብለን እዛ well done ካልተባልን ምን ያደርግልናል? ስለዚህ ስንኖር ዛሬም ብንሞት፣ የዛሬ 50 ዓመትም ብንሞት፣ የዛሬ 20 ዓመትም፣ we don't know መቼ እንደምንሞት፣ ግን ዞረን ስናይ well done፣ የተፈጠርሽበትን ሰርተሻል፣ የተላክሽበትን አድርገሻል። አሳፋሪ ሳይሆን ታማኝ ባሪያ፣ የተሰጠውን ነገር መክሊቱን የተጠቀመ፣ የተሰጠውን ነገር ያፈራበት፣ እንደነከሌ ሳይሆን እሱ ሊኖርለት እንደተፈጠረው የኖረ። ዛሬ ወጣቶች ናችሁ፣ ንቁ። እንደማንም ኖራችሁ ነገ proud አትሆኑበትም። እንደተፈጠራችሁበት ዓላማ ግን ከኖራችሁ ነገ proud ትሆኑበታላችሁ። እናንተ ብቻ አይደለም፣ የእናንተ ልጅ ልጆች proud ይሆኑበታል። ዛሬ በህይወት የሌሉ ሰዎች አሉ። መጽሐፌ ላይ ጽፌ ያለው ተጽዕኖ ፈጣሪነት ላይ በህይወት የሌሉ ሰዎች ግን ዛሬ celebrate የምናደርጋቸው ሰዎች አሉ። በኖሩበት ጊዜ ላይ የተፈጠሩበትን ዓላማ ኖረው ያለፉ፣ የተሰሩለትን ዓላማ ኖረው ያለፉ። እኔና እናንተም እንደዚሁ ደግሞ ኖረን ለማለፍ እግዚአብሔር ይርዳን። እኔ ጨርሻለሁ፣ ግን አንድ ምርቃት ልመርቃችሁ። ጠቢቡ ሰለሞን ጥበብ ጠየቀ፣ ግን ሀብትም ጨምሮ ሰጠው እግዚአብሔር። አብርሃም ልጅን ጠየቀ፣ እግዚአብሔር ግን ትውልድ ሰጠው። ከጠየቃችሁትና ከለመናችሁት በላይ እግዚአብሔር ደግሞ ለእናንተ ይስጣችሁ። ተባረኩ። አመሰግናለሁ።
በጣም ሞራል፣ በጣም ሞራል ያስፈልጋል። ድንቅ ድንቅ ጣፋጭ መልእክት። እጅግ ደስ የሚል። ያልመጡ፣ ይህን ጥሪ ሰምተው የቀሩ ሰዎች ይቆጫቸዋል። እናንተ ግን ጥሩና መልካም ልጆች ስለሆናችሁ ታደርሳላችሁ፣ ታደርሳላችሁ ብዬ አምናለሁ። መልካም፣ እንግዲህ ተጽዕኖ ፈጣሪነት እንዲህ ነው። ከኖርነው ህይወት እየቆረስን ለእናንተ ማካፈል መቻል ትልቅ መታደል ነው። ፌቨን ስለሰጠሽን ምክር እጅግ አድርገን እናመሰግናለን። ይህ ዛሬ ብቻ ተሰምቶ የሚቀመጥ ሳይሆን በሕይወት ዘመናችን እየመነዘርን የምንጠቀምበት ጥሩ ካፒታል ነው የሰጠሽን። እናመሰግንሻለን።